እስር ቤትና ሞት አንድ ነው። እስር ቤትና ሞት። እኔ አሁን ለእስክንድር እንደው ከኔም በላይ ሁሌ ማዝንለት ችሎ መኖሩ፣ ያን ሁላ መከራ ችሎ መኖሩ። ጾም ሊፈታ ነው ፋሲካ እንግዲህ አስበው፣ ስምንትም ሊገባ ይችላል።
ሰውዬው
በእውነት 1 ኪሎ ቅቤ በእንደዚህ የደረሰበት አገር ቡናና የኛ ቅቤ እኮ ኤርትራ ነው፣ ወደ ውጭ የተደረገ ነው።
እና የት ገባ ቅቤው?
በእውነት ተሸጋገረና ኤርትራ በለጸገች፣ እኛ ወደቀ።
ተሸጋገረ።
أشهد أن لا إله إلا الله. أشهد أن لا إله، أشهد أن محمدا رسول الله.
صلى الله على محمد صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول ሲወለድ ነቢ ሙክታሩ محبوب الأول አበራ ሰማይ ምድሩ النور الأول صلى الله على محمد።
እንደው በቃ እኔ ምንም
ሰላም አለይኩም።
ወአለይኩም ሰላም። እስኪ ነገ ባይ ነገ
ሰላም ናችሁ? እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ሰላም አመሻችሁ። በጣም ደስ ይላል። በጣም ደስ የሚል ነው።
ግቡና ባለው
እሺ፣ እሺ። እንዴት ናችሁ? ሰላም አመሻችሁ ወይ?
ሰላም በሉ፣ ጠጋ በሉ፣ ሰላም በሉ።
እስቲ ሰላም ነው። በጣም ደስ ይላል።
ቤት ውስጥ አስገባት።
ቀስ በል እሷ ላይ።
ስንቴ በዓል በዓለና አንድ ጊዜ በቃ እንደ ወታደር ሆነን ቁጭ ነው። እንደ ወታደር።
እለፊ አንቺ።
እኔ ምን አባቴ ላድርግ ታዲያ?
እንደምን አመሻችሁ።
አልሐምዱሊላህ።
በጣም ደስ ይላል። ይሄው እንግዲህ በዚህ በታላቁ ቅዱሱ የረመዳን ጾም ወቅት ከእናንተ ጋር በዚህ በፈጢር ሰዓት መተናል ጊዜ ለማሳለፍ። ከሁሉ አስቀድመን እንኳን ለጾሙ በሰላም አደረሳችሁ ማለት እንፈልጋለን። አሁን የፈጢር ሰዓት ነው። ይሄንን ስነ ስርዓት እንግዲህ ዛሬ እኛን የምናስጀምረው እኛ እናስጀምረዋለን። የምታስጀምረው ዘቢባ ኢብራሂም ነች። የዘቢባ ኢብራሂም እንደምናውቀው የባልደራስ የስራ አስፈጻሚ ኮሚቴ አባል ነች። እሺ፣ እኔ እንትን ልበል፣ አንቺ ሾርባውን። ቆይ፣ አይ ከዛ ነው፣ ከዛ እዚህ ጾመኛ፣ ከዚህ ጾመ አንቺም አንተ ና እንጂ ያኛው ኑሬ ና ኑሬ ያችን ብድግ አድርገህ እዛች ጋር ቁጭ በል። ይሄ አይደለም፣ ይሄ ለጾመኛ ነው። መጀመሪያ ለጾመኛ ነው። እሺ። አይ ላንቺ ነው፣ ላንቺ ነው እንጂ ነው ወይስ ለስርዓቱ ላንተ ነው መሰለኝ። በስርዓቱ መሰረት አላቅም። ስርዓት
እነሱም ከኔ ጋር ነበር የነበሩት በአንዳንድ ማህበራዊ ጉዳይ በቃ
ስርዓቱን አንቺ ነሽ የምትነግሪኝ። ለማ እሺ ኑሬ።
ለዛ እሳቸው ጋር ነው ያሉት። እዛ ያፈጠሩ ነው። እዛ ያፈጠሩ
እኔም ትጠለሁ። አሃ ቅቤ የለውም አይደል?
ዘይትና በቃ ሌላ ነው። ቅቤም የለ ራሱ ቅቤ በአሁኑ ሰዓት ማን ይገዛል? ቅቤ አየር ነው።
እሺ፣ እዛስ? እሺ፣ አንቺ ነሻ። አንቺ በሱም ታፈጥራላችሁ ማለት ነው።
አዎ፣ ምን ይኸው ያየው አይደል እንደ እስክንድር ዳቦና ሙዝ በቃ ሌላ ምን አለ?
በትእዛዙ መሰረት።
በትእዛዙ መሰረት ያቀርበዋለሁ። በቃ ምን የ40 ቀን እድላችን ነው። ምን አለ ልመደው ልመደው ወዴ እንዳለ ኤፍሬም ታምሩ ሙዝና ዳቦ ለምጠብቅ።
ግን የሙዝ ዋጋ እንዴት ነው? እየጨመረ ነው ወይስ እዛ ባለበት ነው?
ኧረ እሱም ወንድሜ ዳገት ላይ ነው፣ ዳገት ላይ ነው አለው። ምን የሚቀንስ ነገር አለ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንኳን ለተከበረው ለሸህሩል ረመዳን ሁላችንንም እንኳን በሰላም አደረሰን እላለሁኝ። ዛሬ እንግዲህ ሻሃሊ ቤት በመገኘት የአፍጥር ተካፋይ ሆነናል። እንግዲህ በጣም ደስ የሚል አፍጥር ተካፍለናል። በጣም ደስ ብሎናል። ይሄን ለማለት ነው።
ይሄ ቀበሌ ቤት ነው።
የቀበሌ ቤት ነው። 27 ዓመት እስክንድር አንድ ቀን የቤት አልታደሰም። 27 ዓመት ተቃዋሚ ነው፣ የደርግ ወታደር ነው ተብሎ አንድ ቀን አንድ ቀን የቤት ሳይታደስ ከተለያየ ወጣቶች ማህበር ምናምን እየለመንኩ፣ ከተለያየ ድርጅት እየለመንኩ የላስቲክ ናዳ ነው ያለበት በላይ ላይ። በቃ ደንበኛ ከላይ ላይ የተከመረ ላስቲክ ብነግርህ ቁጥሩ ስፍር የለውም። እኔ እንጃ ወደፊት ለሀገሪቷም ሳያሰጋ አይቀርም።
ይሄ በጣም ያሳዝናል። ማለትም ይሄ እዚህ ውስጥ አሁን ምንድን ነው? ሳሎን ነው? መኝታ ቤት ነው? ምንድን ነው?
በቃ እቺ በቃ በዚህችም እንገባለን እንወጣለን። እዛችም ደግሞ እቃ ቤት ምናምን ነገር አለችው። እዛች እቃ ቤትም በቃ እቃችን ምናምን ሰብስበን በቃ ልጆች ስለሆኑ አልጋም የለም ምንም የለም። እንደዚህ ነው የምንኖረው።
እዚሁ የምትኖሩት የምትተኙትም እዚሁ ነው?
አዎ፣ ያው የተገኘ እኔ ከ92 ዓመተ ምህረት ጀምሮ።
እዚህ ቤት ከገባ? ከ92 ጀምሮ።
አዎ፣ 92 ዓመተ ምህረት።
የደርግ ወታደር ነበር?
አዎ፣ የደርግ ወታደር።
በደርግ ጊዜ ወታደር ነበር።
በደርግ ጊዜ ወታደር ነበር።
የለም፣ በደርግ ጊዜ ግን ወታደር ነበር ነው እኛ የምንለው።
ግን አዎ፣ በደርግ ጊዜ ወታደር የለም። እኔ ግን እስክንድር ለዚህ ሀገር ሶስት አዎ።
የደርግ ወታደር የለም። በደርግ ጊዜ ግን የሀገር ወታደር ነበር።
የሀገር ወታደር ነበር። እኔ የሀገር ወታደር ነኝ።
የሀገር ወታደር።
በ20 ብር ነው የሰራው። በደርግ ጊዜ በ20 ብር ሰርቼ በ20 ብር ከሰራው በኋላ ደግሞ ለዚህ ሀገር ሶስቴ ዘምቻለሁ። ከመንግስቱ ኃይለማርያም እጅ የተቀበልኩት ኒሻን አለ፣ ስንታዊ አይተዋል። አሁንም አለ። እንደገና ደግሞ 27 ዓመት ከዚህ ይሄ መንግስት 27 ዓመት ተቃዋሚ ነው ብሎ ያሰረኝ አሁን ከነ ታማኝ በየነ ከነ እስክንድር ነጋ እኩል ለመጡ እነዚህ ምህረት ተደረጋቸው የምህረት ወረቀቱ ተሰጥቶ እጄ ላይ አለ ጠቅላላ ዶክመንቱ አሁን ቁጭ አድርጌዋለሁ።
ታስረህ ነበር ነው?
ታዲያ።
ስንት ጊዜ?
በቃ እንጂ 8 ዓመት።
8 ዓመት።
አዎ፣ እነዚህ
መቼ ማለት ነው?
በዚህ አሸባሪ ብሎ ያሰረ ጊዜ፣ ያን ያስገባ ጊዜ ኢህአዴግ።
በዚህ በ2004 2005 አካባቢ።
አዎ።
አሁን መጨረሻ አካባቢ።
አዎ፣ በሱ አሁን የዛ አዎ፣ ግንቦት 7 ብሎ በቃ በዛ አስሩን የዛ ምስክር ወረቀት ከነ ታማኝ በየነ እኩል ተቀብዬ ይኸው አለ እጄ ላይ።
ግንቦት 7 ብሎ ነው።
3 ዓመት ናሽናል ከጨረስኩ በኋላ ድጋሚ እጄ ነው ከቆሰልኩ በኋላ ይሄን ከመንግስቱ ኃይለማርያም እጄ ተቀበልኩት።
ከራሱ ከሳቸው እጅ ነው የተቀበልከው?
ይኸው ራሱ። ይኸው መንግስቱ ኃይለማርያም ይላል። ይኸው ራሱ።
ከሳቸው እጃቸው።
አዎ፣ እንደዚህ ብዬ ጎንበስ ብዬ።
የት ነው ይሄ የነበረው?
ይሄ በቃ ቀጥታ ለ800 ሰዎች ጀግኖች ተብለን ለስምንት ሰዎች ሲሰጥ አንዱ እኔ ነበርኩ። ታጠቅ።
ጀግና ነበር።
ጀግና፣ አዎ፣ ጀግንነት። እኔ ብሔራዊ ስለሆንኩ ነው እንጂ ኮሎኔል ሻለቃ መሆን ይችላል።
ሜዳሊያ አለ?
ይኸው ሜዳሊያ ሁላ አለ።
ይሄን የተቀበልከው?
ይሄንን ለኮከብ ዘመቻ ይኸው የሄድኩበት ይሄ ሁላ አለ። የቁስለኛ የዘማች አርማው ይሄው ከልቤ ቆሰልኩ።
ይሄን ሲሰጡህ ነው የሰጡህ?
አዎ፣ ይሄን ሲሰጡኝ ሁለቱን።
እስቲ ቆይ እኔ ላንብበውና ይቅርታ፣ እስቲ ምንድን ነው የሚለው? እኔ እኮ አሁን አየህ በደንብ አልነገርከንም እና ያን ጊዜ ባደረግከው የጦር ግንባር ላይ በፈጸምከው ጀብዱ የተሰጠ ነው ስለ ኢትዮጵያ የኢትዮጵያ ሕዝባዊ ዴሞክራሲያዊ ሪፐብሊክ አብዮትን ከአድህሮትና ከጸረ አብዮት ኃይሎች ለመከላከል በታጋይነት አስተዋጽኦነት ያደረጉት አብዮታዊና ታሪካዊ ስራ የሚያከብርና ከፍተኛ ግምት የሚሰጠው በመሆኑ ለጓድ ብሔራዊ ወታደር አሊ ያሲን ጀቢር ለኢትዮጵያ አብዮት ከፍተኛ አስተዋጽኦ ስላደረገ የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ የመንግስት ምክር ቤት በህገ መንግስት አንቀጽ 82(1) በተሰጠው ስልጣን መሰረት የካቲት 1966 አብዮት ኒሻን ሶስተኛ ደረጃ እንዲሸለም ስለፈቀደ ይህ ምስክር ወረቀት።
አዎ። ጀብዱ የተሰጠኝ ማለት ነው።
ስለዚህ የጀግና ሜዳሊያ ነው ማለት ነው።
አዎ፣ የጀግና አዎ፣ የኒሻኑ ሜዳሊያ ነው።
ኒሻን ነው። በልዩ ሁኔታ የሚሰጥ ነው።
አዎ።
ጀብድ ለፈጸመ።
አዎ።
የሚገርም ነው። ስለዚህ እዛ ጀብድ የፈጸመ ሰው ነው። ስለዚህ ከጀግና ጋር ነው የምናወራው ማለት ነው።
አዎ።
ታዲያ ከጀግና ጋርማ አንተ ለሀገር የደማ ሰው።
አዎ፣ ለሀገር የደማ ሰው።
ስለዚህማ ብድግ ብለን ምስጋና ማቅረብ አለብን። ስለዚህ ብድግ ብለን እኛ ምስጋና እናቀርባለን።
ኧረ ዝግዬ።
አንተ እንዳትነሳ።
እሺ፣ እድሜና ጤና ይስጣችሁ።
በጣም በጣም እናመሰግናለን።
እሺ እኔ ጌታ።
ለሀገርህ ላፈሰስከው ደም በእኛ ስም ነው። ሀገር አስቀጥለሃል። ለከፍተኛ ክብር ይሰማናል። እናመሰግናለን።
እድሜ ይስጣችሁ። እኔም ቁጭ በሉ። አሁን ደግሞ ቀጥሎ ደግሞ የእስክንድርን ትግል ደግሞ አለቅም ብዬ ደግሞ እስክንድር የታገለበትን ትግል አለቅም ብዬ አንተን ደግሞ እንደገና ታሪክ ይዤ ይሄው ስንት አመት ይኸው ተቀጠቀጥን፣ ታሰርን። ይሄ ደግሞ ይኸውልህ አሁኑ ደግሞ ይሄ ደግሞ የአሁኑ ቅድም ይሄ ደግሞ የአሁኑ 27 አመት 50 ብር አልበላም ብዬ የመጣ ይምጣ ብዬ ሲጨፋጨፍ ይሄ ደግሞ የአሁኑ ነው።
ይሄ ደግሞ የአሁኑ ነው።
የእስክንድር ውጤት ነው። ይሄ እስክንድር ውጤት ነው። ይሄ ደግሞ
እስቲ እና ምን እሱ ነው እስቲ ውጤቱን እናየውና የምህረት የምስክር ወረቀት ይላል ለአቶ አሊ ያሲን ጆቤር ይላል።
አዎ።
በተጠረጠሩበት፣ በተከሰሱበት፣ በተፈረደበት በጸረ ሽብርተኝነት የወጣ አዋጅን ቁጥር 65፣ እቺ ልክ የኔ አንቀጽ ነች። 2001 ወንጀል ምህረት ለመስጠት በወጣው አዋጅ ቁጥር 1096 አንቀጽ 5 ንዑስ ፊደል ሀ መሰረት ሐምሌ 13 2010 ዓ.ም በመንግስት ምህረት ተደርጎልዎታል። ለዚህም ማረጋገጫ ይሆን ዘንድ በክቡር የኢፌዴሪ ጠቅላይ አቃቢ ሕግ ይህ የምህረት የምስክር ወረቀት ተሰጥቶታል ይላል። ብርሃኑ ጸጋዬ አበራ ይላል። ምንድን ነው ይሄ እዚህ ሽብርተኛ ያስባለህ ነገር? እስቲ አንተ አገር ለሀገርህ ይሄን የመሰለ ኒሻን የጀግንነት ኒሻን የተከፈልክ ሰው በየት በኩል ዞረህ ሽብርተኛ ሆንክ?
ለሀገሬ በለፋሁበት ያስኩኝ ያለው አዎ። አይ ለምን ተቃወምክ ነው፣ አርፈ እንደሌላው ለምን አልተቀመጥከም ተብሎ ነው እንግዲህ ይሄ የሆነው። አርፈ ለምን እንደሌላው አልተቀመጥከም በሚል ነው እንግዲህ ይሄ። እኔም ደግሞ በቃ ያዘኝና እዚህ ራሱ ከነዚህ ከነበረው ከጁንታው ሌላው ተከራካሪና ሌላው ተቀናቃኝ ብዙ ነው።
ስንት
ቤቴ ድረስ መጥቷል። ይህንን ትዳር ካልፈታ ቤተሰባችን ሙላ ባለቤትን ሁላ ልቀቅ ተብያለሁ። እኔ በእውነት ነው የምነግራችሁ፣ ከሀገር ባለቤት አትበልጥም ብዬ ለሀገሬ አንድ ነገር ወደ አላለም። ሁሉ በየአቅጣጫው የተናገረ በየአቅጣጫው እየሄደ እኔ ለሀገሬማ የጀመርኩት አላማዬን ካድሪ ፍስሀ የሚባል አለ፣ አራዳ ክፍለ ከተማ ማለት ነው። የሆነ ውስጥ አስገብቶኝ አዎ።
ነው? ህወሓት።
አዎ፣ ልክ የዩኒቨርሲቲ ውስጥ አስገብቶኝ እዚህ 4 ኪሎ አለ ዩኒቨርሲቲ ድህረ ምረቃው አስገብቶኝ አንተ ስም አለኝ። አንተን እኮ መግደል ቀላል ነው ለልጆች ልጅማ አልኩት። ልጅምና ዛፍ ከተተከለ አድጋል። እኔን ደግሞ ነፍሴን ማውጣኝ አንድ አምላኬ ነው እንጂ የሰው ነፍሴን አያወጣኝም። የምታደርገኝ ከዚህ ቤት ውጣ፣ ቤት እንሰጥሃለን። ምላስ ዛፍ ይጥላል፣ በጣም አደገኛ ነህ። ከኛ ጋር ስራ ሲለኝ ደሞዝ ትጨምርልህ ሲለኝ እኔማ ለህይወቴ ብዬ ለምግብ ብዬ ህይወቴን አልሸጥም ብዬ ኖርኩ።
ምን ነበረ ቅሬታ?
እኔ በቃ ከመጣሁ ጀምሮ ቅንጅት ስለነበርኩ ቅንጅት በመሆኔ እኮ ነው ተቃዋሚ ነህ።
ማለት ቅንጅት ስለነበርክ ነው?
አዎ ተቃዋሚ ነኝ እስካሁን ተቃዋሚ በመሆኔ ብቻ ተው ወደኛ ና ነው። ስብሰባም ሲኖር ደግሞ ገብቼ እናገራለሁ አዳራሽ ውስጥ።
ስለዚህ ቆይ አሁን መጀመሪያ ከኢህአዴግ ከመጣ በኋላ ቅንጅት ሆንክ ማለት ነው።
አዎ። በቃ ሙሉ ለሙሉ።
ቅንጅት እዚህ ጋር እያየሁ ነው መሰለኝ።
አዎ ይሄ ወረቀቱ ነው።
ቅንጅት ነው የሆንከው።
ይሄው ቅንጅት ወረቀቱ እንዳለ ይሄው ከነ መረጃው ማኒፌስቶ ጠቅላላ።
ይሄ ማኒፌስቶ ነው የቅንጅት። ምርጫ ማኒፌስቶ ነች።
ይሄ ደግሞ የሰራሁበት
እቺ ማኒፌስቶ
አዎ ማኒፌስቶ ናት። የኛ ይሄ ደግሞ ለሁሉም ለሰራሁበት ዘቢባ ለየጣቢያው ለየክፍለ ለአራት ጣቢያ አገልጋይ ነበርኩ። ይሄ ደግሞ በሄደበት ሁሉ ተቀባይነት እንዲኖረው ብሎ ነው የተጻፈው። ይሄ ማተሙም አለ።
አቶ መስፍን መንግስቱ።
አዎ።
የመስፍን መንግስቱ እስቲ ዘቢባ አንብቢውና ወደ አንተ እንመጣለን።
እሺ፣ ይሄ ደብዳቤ ለሚመለከተው ሁሉ ይላል። በዘንድሮ ዓመት ግንቦት 7 1997 ዓመተ ምህረት ለሚደረገው ምርጫ ቅንጅት በየሀገሪቱ በተለያየ ወረዳዎች የምርጫ ዘመቻ እንቅስቃሴ እያደረገ ይገኛል። በመሆኑም አቶ አሊ ያሲን ይህን ዘመቻ እንቅስቃሴ ከሚያደርጉት ሰዎች መካከል አንዱ በመሆናቸው ማንኛውም መንግስታዊ የሆነ የድርጅት የግልና ድርጅቶችና ኢትዮጵያዊ ዜጋ ሁሉ ግለሰብ ለሚያደርጉት እንቅስቃሴ እንዲተባበሯቸው እንጠይቃለን ይላል።
ስለዚህ ቅንጅት እንትን ነበር ማለት ነው።
አባል ነበሩ። እየሄዱ ዘመቻ ያስተባብሩ ነበር።
አንተ ጋር ያለህ ስንትሽ?
የኔ የሚለው ምንድነው? ለአቶ አሊ ያሲን ይላል። ወረዳ 1ና 9 የምርጫ ክልል በቅንጅት ቢሮ ጽህፈት ቤት የተሰጣቸው ማረጋገጫ ነው። በምርጫ ጣቢያ የቅንጅት ለአንድነት ለዲሞክራሲ ቅንጅት እጩዎችን በመወከል አጠቃላይ የምርጫውን ሂደት እንዲታዘቡ፣ እንዲቆጣጠሩ የተመደቡ መሆናቸውን እናሳውቃለን። ከሚመለከታቸው ሁሉ አስፈላጊውን ትብብር እንዲደረግላቸውም በማክበር እንጠይቃለን ይላል። ዶክተር አድማሱ ገበየው ናቸው። እንዲሁም ደግሞ መስፍን መንግስቱ። እነዚህን ሰዎች እኔም አውቃቸዋለሁ። እንግዲህ ኢዴፓ ውስጥ ነበርክ ማለት ነው።
አዎ፣ ኢዴፓ ነበር።
እኔም ኢዴፓ ነበርኩኝ። ተገናኘ ማለት ነው። እቺኛዋ ልበ ቅርጿ በልዩ ሁኔታ የሚሰጥ ነው። አገሩን በልቡ እንደ ልቡ የወደደ ጓድ ተብሎ የሚሰጥ ነውና
ስለዚህ ራሱን የቻለ እንትን አለው።
በቃ በጣም ከጥቂት ጀግኖች የጀግኖች ጀግና ነው ማለት ነው። የጀግኖች ጀግና ነው። ልክ እንደ አሊ በርኬ ማለት ነው።
እንደ አሊ በርኬ የሚኖረው ግን እንደዚህ አይነት ቤት ውስጥ ነው። እንግዲህ ተመልካቾች ቤቱን እንግዲህ ተመልከቱ። ምናልባት ባልሳሳት አንድ ተኩል አይሆንም፣ ወደ ጎን አንድ ተኩል አይሆንም። በተለይ ወደዛ ጋር ጠበብ እያለች ትሄዳለች። ግን እዚህ ጋር ሰፋ ስለምትል እዚች ጋር ምናልባት አንድ ተኩል በትክክል ልትሞላ ትችላለች። ወደዚህ ደግሞ እንትን ብንላት 4 ሜትር፣ 4 5 ሜትር ስንት ነች ታውቃታለህ? ስድስት ስድስት ወደዛ 6 በ2 ነች እንደ በግምት
ስድስት ምናምን ብትሆን። በግምት።
በግምት 6 ከ2 እንደው በጣም ካሰፋናት በዚች ውስጥ ነው የምትኖረው። ግድግዳዋ ጭቃ ነው፣ ሊፈርስ የደረሰ ጭቃ ነው።
ጭቃ ነው።
ጭቃ ብቻ መሆን አይደለም፣ ሊፈርስ ደርሰ
ከላይ ምንም ቆርቆሮ የለውም።
እንደዚህ አይነት በልብ ቅርጽ የተሰጠ ልዩ ልዩ ሜዳሊያ፣ ልዩ ሽልማት የተቀበለ ጀግናችን፣ በቁርጥ ቀን ለሀገሩ የቆመ ጀግናችን በእንደዚህ አይነት ሁኔታ ውስጥ ሲቀጥል ዝም ብዬ ያለው የሚል እንደው መላው ኢትዮጵያ ሕዝብ ይሄን ይላል ብለን አናምንም። አንድ ኢትዮጵያዊ ሀገሩን ከልብ የሚወድ ላንተ ምላሽ ይሰጥሃል ብለን ነው የምናስበውና እባክህ ስልክ ቁጥርህን ቀስ ብለህ በደንብ ግልጽ አድርገህ ንገራቸው እስቲ።
እሺ።
እሺ፣ ስንት ነው?
0910 45 09 68።
እሺ፣ ቀስ ብለህ ድገመው፣ ጮክ ብለህ።
0910 45 09 68።
Okay። ስለዚህ ይሄንን እንግዲህ እኛ በጣም ከልብ ነው ይሄን ጥሪ የምናቀርበው። እንደው አንድ ሰው ይጠፋል ብለን እንደው ሌላ ሁለት ሶስት ሰው እንኳን ቢጠፋ ግን ከዛ በላይ ነው እኛ የምንጠብቀው። አንድ ሰው ግን አይጠፋም። ስለዚህ ለጀግናችን ደውሉለት፣ እንድረስለት፣ ህይወቱን ትንሽ እንለውጠው። በዚህ አጋጣሚ ይሄን ማጋለ በተለይ ደግሞ በዚህ በረመዳን ሰዓት ይህ ቢሆን ደግሞ ለሁላችንም የበለጠ ደስታ ይሰጠናል።
እንግዲህ ዛሬ በሻህሊ ቤት ተገኝተን ጥሩ የሆነ የአፍጥር ስርዓት አካሂደናል። በጣም ደስ ብሎናል። እናመሰግናለን። እና ለሻህሊም ልክ ቅድም በተባለው መንገድ ትንሽዬም ብትሆን የእርዳታ እጃቸውን ብትዘረጉ ጥሩ ነው ላለው። እንኳን ለተከበረው የረመዳን ወር በሰላም አደረሳችሁ ላለሁኝ። መልካም ጾም እመኛለሁኝ። አመሰግናለሁ።
እሺ፣ እኔም አመሰግናለሁ። ያው እዚህ የመጣ ነው አፍጥርን ምክንያት በማድረግ ነው የመጣ ነው። እኔ አጋጣሚ ሆኖ ነው ስመጣ ያሲን ያየሁትና ሳየው ደግሞ በጣም አዘንኩኝ ስለማውቃቸው፣ ባልደራስም ሲመሰረት ባላደራውም እያሉ ከኛ ጋር አብረው የነበሩ ሰው ናቸው። አሁን ደግሞ ታሪኩን ስሰማ ከ66 ከ76 ጀምሮ ለሀገራቸው ያገለገሉ እንደዚሁም ደግሞ የቆሰሉ ናቸው። በጣም የሚገርምህ ሆዳቸውን በጥይት ተመተዋል። ያንን ቁስላቸውን አገግመው እንደዚሁ 91 ላይ በኢህአዴግ ጊዜም በኢትዮ ኤርትራ ጦርነት ጊዜም እንደዚሁ ለድጋሚ ዘመቻ ነው ሄደውና ምን ያህል አገሩ እንደሚወድ በጣም ያሳያልና ከዛ ውጪም ደግሞ እንደዚሁ እስር ቤት ታስሮ 8 ዓመት ተሰቃይቷል። በአጠቃላይ ሼህ ያሲን የደረሰበት በደል ለኢትዮጵያ ብሎ እንደሆነ እኛ በልባችን ውስጥ እንመዘግበዋለን። የሚመዘግቡት ሰዎች ብናጣ እንኳን እኛ በልባችን እንመዘግበዋለን። የኢትዮጵያ ሕዝብ ደግሞ ነገ ጠዋት ዋጋውን በእጥፍ ደርቦ ይከፍልሃል ብለን ተስፋ እናደርጋለን። እንግዲህ በጣም እኔ አዝኛለሁ። እንደዚህ አይነት ጀግና እንግዲህ ጥቂት ሰዎች ናቸው እንደዚህ አይነት ጀግንነት ያላቸው። አንዱ የአሊ በርኬ የምታውቀው ነው፣ ጀግናው አሊ በርኬ። እንግዲህ ሁለተኛው ጀግና የምንለው እንግዲህ ሼህ ያሲን ነው። ስለዚህ በዚህ ሁኔታ እንደዚህ ጀግኖቻችን በጣም የሬሳ ሳጥን በሆነች ቤት ውስጥ እንዲኖሩ፣ ቤተሰቦቻቸው ሜዳ ላይ እንዲወድቁ እያየናቸው ስናጣቸው በጣም አዝናለሁና እስከ መቼ ነው ይሄ ባህል መቀየር አለበት ብዬ አምናለሁ። እኔ የኢትዮጵያ ሕዝብ እኚህን አባት ከዚህ ቤት ማውጣት እንኳን ባይችል ይህንን ቤት እኔ ክቡር ፕሬዚዳንት አቶ እስክንድርም ቃል ገብተን ብንሄድ ጥሩ ነው ብዬ የማስበው ይህንን ቤት አፍርሰን ሰርተን በአዲስ መልክ እንደው የሚሰጣቸውን እኛ ይህንን የሚተባበር ሰው አናጣም ብለን ተስፋ እናደርጋለን። አስፈላጊውን ድጋፍ ሁሉ አድርገን ይሄ ቤት ፈርሶ በተሻለ መልኩ ተሰርቶ እዚህ ቤት ውስጥ ቢቀመጡ እኔ የተሻለ ነው ብዬ አስባለሁ። ባለቤታቸው ሞተዋል። ልጆቻቸው እንደምታየው ተማሪዎች ናቸውና እሱን ታሳቢ ማድረግ አለብን፣ ዝናብ እየዘነበ ስለሆነ ለማለት ነው። እኔ ይህንን ቃል ብንገባ ደስ ይለኛል። አመሰግናለሁ።
ውድ ወንድሜን ውድ ስንታየውን እናንተ የመሳሰለ ወንድሞቼ በማግኘቴ አዲስ እድሜ ጨምራለሁ። ከአሁን በኋላ መኖር እንደሚቻል በጣም እተማመናለሁ። በእናንተ ደግሞ በወንድም እተማመናለሁ። ኑርልኝ፣ ጤናና እድሜ እንደኔ ጀግና ሆናችሁ ብዙ ታሪክ እንድሰሩ ያብቃችሁ ብዬ ከፍተኛ ምስጋና አቀርብላችኋለሁ። ከምንም በላይ ለእናንተ እኔ እንጃ የሚለው ነገር የለኝም። በእውነት እስኪ አጠገቤ መጥተህ እንደው
ኧረ ችግር የለም። እንዴ በጣም ክብር ይሰማናል እኮ ይሄን በማድረጋችን እኛ እኮ ክብር ነው የሚሰማን።
እድሜና ጤና ይስጥልኝ።
ክብሩ የኛ ነው።
ምንም የሚለው ነገር የለም።
አንተ እኮ ጦር ሜዳ ላይ ለሀገርህ ግንባርን የሰጠህ ነህ። እኛ ካንተ በታች ነን እና እዚህ ቤት መምጣታችን ከፍተኛ የሆነ ክብር ይሰማናል።
እኔ እናንተ እድሜና ጤና ይስጥ። ሌላ ምንም የሚለው ነገር የለም። ኑርልኝ፣ ሁላችሁም ኑርልኝ፣ ሁላችሁም ኑርልኝ።
የሼህ ያሲንን ስልክ ቁጥር ይዛችኋል። በቀጥታ ከሼህ ያሲን ጋር መገናኘት ትችላላችሁ፣ መናገር ትችላላችሁ። በእኛ በኩል ደግሞ የሚመጣ ሰው ካለ በቀጥታ ከአንተ ጋር የሚገናኝበትን መንገድ፣ ይሄንን ቤት የምናሳድስበት መንገድ እንሰራለን። ፈጣሪ እንግዲህ ከሁላችንም ጋር ይሁን። የፈጣሪ ያሰብነውን ደግሞ ከዳር ያድርስልን ለማለት ነው የምንፈልገው። እንግዲህ ከዚህ በላይ አንይዛችሁም፣ ባዶ አንጀታችሁን ናችሁ። እኛ በልተናል። ስለዚህ መድረክ ለቀን እንሄዳለን። ይሄ እናደርጋለን። እሺ፣ እንቀማመሳለን አብረን እና እሺ እና እናመሰግናለን። በሌላ እንግዲህ ፕሮግራም እስከምንገናኝ ድረስ በሰላም ሁላችንንም እንድንቆይ ነው የምመኘው። ደህና ደሩ።
በሉ
በቃ አሁንማ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እሺ፣ ኧረ እኔ እግዚአብሔር ይስጥልን።
على محمد صلى الله على محمد النور الأول